በጉጂ ዞን ነገሌ ምርጫ ክልል በሚገኙ 30 ምርጫ ጣቢያዎች ላይ ድምጽ እየተሰጠ ይገኛል። በነገሌ ምርጫ ክልል በድምጽ መስጫ ወረቀት ህትመት ላይ የተፈጠረን ስህተት አንድ የግል ተወዳዳሪ ጉዳዩን ለምርጫ ቦርድ በማሳወቃቸው ምክንያት የድምጽ አሰጣጡ እንዲቋረጥ ተወስኖ የነበረ መሆኑም የሚታወስ ነው። ይሁንና ባለፈው ሰኔ 14 ቀን 2013 ዓ.ም በምርጫ ክልሉ ከሚገኙ 139 የምርጫ ጣቢያዎች መካከል በ109ኙ ላይ ምንም ያህል የመረጃ ልውውጥ ችግር ቢኖርም እንኳን የድምጽ አሰጣጡ የተካሄደ ሲሆን በ30 ምርጫ ጣቢያዎች ግን በተወሰነው መሰረት ሳይካሄድ ቆይቶ ሐምሌ 1 ቀን 2013 ይካሄዳል ተብሎ መወሰኑን ተከትሎ ነው ዛሬ የድምፅ አሰጣጥ ሂደቱ እየተፈጸመ የሚገኘው። ከዞኑ የኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ እንደሚጠቁመው በነገሌ ከተማ በሚገኙ 21 ምርጫ ጣቢያዎችና በሊበን ወረዳ በሚገኙ 9 ምርጫ ጣቢያዎች ዛሬ ከማለዳው 12 ሰዓት አንስቶ የድምፅ አሰጣጡ በሰላማዊ ሁኔታ እየተከናወነ እንደሚገኝ ያስረዳል። በምርጫ ክልሉ ብልጽግናና ኢዜማ እንዲሁም ደግሞ ሁለት የግል ተወዳዳሪዎች ለሕዝብ ተወካዮች ምክር ቤት መቀመጫ እየተወዳደሩ ይገኛሉ። በአባይ ጉዳይ ላይ የታችኞቹ የተፋሰሱ ሀገራት አካሄድ የአፍሪካ ሕብረቱን ያላከበረና የቅኝ ገዢዎችን ሀሳብ የሚያራምድ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ሚኒስትሩ ይህንን ያሉት የታላቁ የኢትዮጵያ ህዳሴ ግድብ ድርድር ያለበትን ደረጃ በሚመለከት በኢትዮጵያ ለሚገኙ የተፋሰሱ ሀገራት አምባሳደሮችና ዲፕሎማቶች ገለጻ ባደረጉበት ወቅት ነው። በዚህ ሂደትም ሱዳንና ግብጽ የታላቁ የኢትዮጵያ ህዳሴ ግድብን ጉዳይ የአረብ ሊግ አባል ሀገራትን በማነሳሳት ጉዳዩን ወደ ጸጥታው ምክር ቤት በመውሰድ ዓለም አቀፋዊ ገጽታ እንዲኖረው ማድረጋቸው ትክክለኛ ያልሆነ ተግባር መሆኑንም ገልጸዋል። የህዳሴ ግድብ ድርድርን በሚመለከትም የውሃው ምንጭና ሶስቱ ሀገራት ያሉት በአፍሪካ ምድር እስከሆነ ድረስ ከዚህ ቀደም እንደሆነው ሁሉ በአፍሪካ ህብረት ስር ጉዳዩ መታየት መቀጠል ያለበት መሆኑንም ገልጸዋል። አክለውም ሁሉም አካላት ለአፍሪካ ችግር አፍሪካዊ መፍትሄ በሚለው መርህ በአፍሪካ ህብረት ስር ሰላማዊ መፍትሄ ሊፈልጉ እንደሚገባም አሳስበዋል። እንዲሁም በገለጻው ላይ የተሳተፉት የላይኛው ተፋሰስ ሀገራት ተወካዮችም የጋራ በሆነው የውሃ ሀብት ዋነኛ ባለድርሻ አካል እንደመሆናችን በኢትዮጵያ በኩል የግድቡን ሁኔታ በሚመለከት የተደረገላቸው ገለጻ የሚደነቅና ሀገሪቱን የሚያስመሰግናት ነው ሲሉም ተናግረዋል። በመጨረሻም ዲፕሎማቶቹ የህዳሴ ግድብ የልማት ፕሮጀክት በመሆኑ የጸጥታው ምክር ቤት በዚህ ጉዳይ ላይ ውሳኔ መስጠት ኃላፊነት እንደሌለው አጽንኦት ሰጥተውም አንስተዋል። የፌዴራል መንግስት በ2014 ዓ.ም ለክልሎች የሚለቀቀው የ203 ቢሊዮን ብር የበጀት ድጎማ ውስጥ ለትግራይ ክልል የሚደርሰውን 12 ቢሊዮን ብር ለክልሉ ለማስተላለፍ ገና ውሳኔ ላይ አለመድረሱን አስታውቋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ የትግራይ ክልል በጀት እንዴት መለቀቅ አለበት የሚለው አዲስ ክስተት በመሆኑ በአሁኑ ወቅት ሁኔታውን ማንም መገመት እንደማይችል ጠቅሰው የህግ ማብራሪያና ትንታኔ እንደሚያስፈልገውም አስረድተዋል ነው የተባለው። ባለፈው ዓመት የቀድሞ የትግራይ ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓት የፌዴሬሽን ምክር ቤት ውሳኔን በመቃወም ትግራይ ክልል ጳጉሜ 4 ቀን 2012 ዓ.ም ከህግ አግባብ ውጪ ክልላዊ ምርጫ ማካሄዱም የሚታወስ ነው። ይህንንም ተከትሎ የፌዴሬሽን ምክር ቤት በ2013 ለትግራይ ክልል የሚመደብለት የድጎማ በጀት እንዲቋረጥ ማድረጉም አይዘነጋም። ሆኖም ግን የፌዴራል መንግስት የወረዳ፣ የከተማና የቀበሌ አስተዳደሮችን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ጋር ብቻ የስራ ግንኙነት በማድረግ በጀት እንዲደርሳቸው ምክር ቤት ወስኖ ነበረ። ተመልካቾች፣ እየተከታተላችሁ ያላችሁት የኢቢኤስ አዲስ ነገር የቀን የዜና ጥንቅሮቻችንን ነው። ድንበር የለሽ የሐኪሞች ቡድን በትግራይ በተለያዩ አካባቢዎች በአብይ አዲ፣ አክሱም፣ አዲግራት፣ በማዕከላዊና ምስራቃዊ ትግራይ አካባቢዎች እንቅስቃሴ ማቆሙን አስታውቋል። ቡድኑ እንደ አውሮፓውያን አቆጣጠር ሰኔ 24 በትግራይ ክልል በሶስት ባልደረቦቹ ላይ በተፈጸመው አሰቃቂ ግድያ ምክንያት በተገለጹት ቦታዎች የሰብአዊ ድጋፍ እንቅስቃሴውን ማቆሙንም ጠቁሟል። ነገር ግን በሌሎች የትግራይ ክልል አካባቢዎች አስቸኳይ ድጋፍ ለሚሹ ዜጎች የሚያደርገውን እገዛ ጥንቃቄ በተሞላበት ሁኔታ እንደሚቀጥል ከመግለጹም ባሻገር ስለተገደሉት ሶስት ባልደረቦቹ አስቸኳይ ምርመራ እንዲደረግና የእርዳታ ሰጪ ሰራተኞች ስራቸውን በሚከውኑበት ወቅት ለደህንነታቸው ምቹ ሁኔታ እንዲፈጠር ጠይቋል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በክልሉ ስላለው የሰብአዊ መብቶች ሁኔታ በአፋጣኝ መፍትሄ ካልተሰጠው የሚያስከትለው ሰብአዊ ቀውስ የከፋ ይሆናል ብሎ እንደሚያምንም አስታውቋል። እንዲሁም ደግሞ በክልሉ የመብራት፣ የስልክ፣ የባንክ እንዲሁም ደግሞ የየብስና የአየር ትራንስፖርት አገልግሎቶች በመቋረጣቸው ሳቢያ የሰብአዊ መብቶች ሁኔታ አደጋ ውስጥ የሚሆንበት እድል በመኖሩ አሳስቦኛል ሲል መናገሩንም ሰምተናል። ከዚሁ ጋር በተያያዘም የሰላም ሚኒስቴር ከሰብአዊ እርዳታ የሚያቀርቡ ዓለም አቀፍ ተቋማት ጋር ኃላፊነታቸውን በብቃት በሚወጡበት አግባብና ቀጣይ አቅጣጫ ዙሪያ ምክክር ማድረጉንም ተናግሯል። በውይይቱ ከሰብአዊ እርዳታ አቅራቢ ዓለም አቀፍ ድርጅቶችና የተባበሩት መንግስታት ድርጅቶች ተወካዮች ጋር ሊከተሏቸው የሚገቡ የአሰራር ስርዓቶች ላይ እንዲሁም ደግሞ የሰብአዊ ድጋፍ አቅርቦቱን የተሳለጠ ለማድረግ ውይይት መካሄዱን ከሰላም ሚኒስቴር ያገኘነው መረጃ ያሳያል። የተባበሩት መንግስታት ድርጅት በደቡብ ሱዳን ጆንግላይ ለተሰማራው የኢትዮጵያ ሰላም አስከባሪ ሰራዊት የሜዳሊያ ሽልማት መስጠቱ ተነግሯል። የሜዳሊያ ሽልማቱ የተበረከተላቸው 643 የሰላም አስከባሪ የሰራዊቱ አባላት ሲሆኑ፣ ከሰራዊቱ የሰላም ማስከበር በተጨማሪም ኢትዮጵያ እንደ ጎረቤት ሀገር በአካባቢው ዘላቂ ሰላም እንዲሰፍን ከቀጠናዊና ዓለም አቀፍ አካላት ጋር እየሰራች እንደምትገኝ ድርጅቱ አስታውቋል። እንዲሁም የኢትዮጵያ ሰላም አስከባሪ ሰራዊት በቦታው ከመሰማራቱ በፊት የማህበረሰብ ቡድናዊ ግጭት፣ በቀልተኝነት፣ የከብቶች ዘረፋ ችግር በስፋት ይታይ ነበር ያለው የተባበሩት መንግስታት ድርጅት፣ አሁን ላይ በሰራዊቱ ጥረት የማህበረሰብ አመኔታ እንዲኖር እንዲሁም ደግሞ ለተቸገሩ ሰዎች ለሚሰጠው እርዳታ ምቹ ሁኔታ ፈጥሯልም ብሏል። በደቡብ ሱዳን ፒቦር ግዛት ጆንግላይ አካባቢ መልክዓ ምድሩ አስቸጋሪ፣ የአየር ንብረቱም ፈታኝ ነው ያለው የተባበሩት መንግስታት ድርጅት፣ በዚህ ላይ ግጭት ተጨምሮበት የሰላም ማስከበር ስራው በአዳጋች ሁኔታ ውስጥ እየተደረገ በመሆኑ ሰራዊቱ ይህንን ተቋቁሞ ለፈጸመው ተግባር የሜዳሊያ ሽልማቱ ተገቢ ነው ሲልም አስታውቋል። የሜዳሊያ ሽልማቱ ከተበረከተላቸው የሰራዊቱ አባላት ውስጥ 86ቱ ሴት መሆናቸውን ከድርጅቱ ድረገጽ ያገኘነው መረጃ ያመለክታል። አገር አቀፍ የትምህርት ቤቶች ምገባ ፖሊሲና ማስፈጸሚያ ስትራቴጂ በዛሬው ዕለት ይፋ መደረጉ ተነግሯል። የጸደቀው የምገባ ፖሊሲና ስትራቴጂ ዋና ዓላማ ለሁሉም የቅድመ አንደኛና የመጀመሪያ ደረጃ ተማሪዎች በትምህርት ቤት ቆይታቸው በየዕለቱ በንጥረ ነገር የበለጸገ ምግብ ለማቅረብ የሚያስችል መሆኑም ተጠቁሟል። ዛሬ ለጸደቀው የምገባ ፖሊሲና ስትራቴጂ ተግባርም ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባ የትምህርት ሚኒስቴር ጥሪውን አቅርቧል። የትምህርት ቤት ምገባ መርሃ ግብር ተማሪዎች ለረሃብ ተጋላጭነት እንዳይኖራቸው ከማስቀረት ባለፈም የተሻለ የትምህርት አቀባበልና ውጤት እንዲኖራቸው ከፍተኛ አስተዋጽኦ ያደርጋልም ተብሏል።